ሰላም ጤና ይስጥልኝ። ውድና የተከበራችሁ የይፋት መልቲሚዲያ ቤተሰቦች እንዴት ናችሁ? እንደምን አላችሁ? እንደምን ቆይታችኋል? እንደምን ሰነበታችሁን? እያልን ዘወትር ወደ እናንተ የምናቀርብላችሁ የመኖር አካፋይ የመሞት ሲሶ መንገድ መሀል የሚለውን ትረካ በሜሪ ፈለቀ የተጻፈውን ክፍል 6 እንደሚቀጥለው አቀርብላችኋለሁኝ። መልካም ቆይታ እንዲሆንላችሁ ከልብ እመኛለሁኝ። የመኖር አካፋይ የመሞት ሲሶ መንገድ መሃል ክፍል 6። ልጄ ዘመንሽን ሁሉ ክፉ ያደረጉብሽ ሰዎች ለመበቀል ስትይ ነው የኖርሽው። እንደ ገባይ ከሆነ ከበቀልና ለወንድምሽ ከመኖር ውጭ ሌላ ልምድም ህልምም ስላልነበረሽ የጎዳሽን ሰው ካጠፋሽ በኋላ አንቺ የምትኖሪለት ነገር አጥተሽ ነበረ። ልጄ የበደሉሽን ይቅር በይ፣ ራስሽን ይቅር በይ። ለፍቅር በፍቅር ለመኖር ራስሽን አስለምጂ። እግዚአብሔር አዲስን እድል ሰጥቶሻል አሉኝ። ከጉልበታቸው ላይ ሳልነሳ ብዙ ደቂቃዎችን ወይም ሰዓት ካለፉ በኋላ አባ ለምንድን ነው ብዙ የሚያውቁት ነገር ያለ ግን ያልነገሩኝ የሚመስለኝ? የማይበጅሽን ብነግርሽ ምን ሊጠቅምሽ ልጄ? ስላሴ ከጭንቅላትሽ ብናድርጎ ያጠፋው ባይጠቅምሽም አይደል? ወይም ለጊዜው ባያስፈልግሽ። አባ ያለ ትናንት ዛሬን መኖር ይቻላል? ትናንት የሌለበት ዛሬስ አለ? እያንዳንዱ ከሰዎች ጋር የሚያያይዘኝ መንገድ ከትናንትና ጋር የተያያዘ አይደለም? ቤተሰቦቼ እንኳን ትናንቴ ውስጥ የነበሩ ናቸው። እሺ ካልነገሩኝ እናቴን ወይንም ወንድሜን እንዴት አገኛቸዋለሁ? የሚጠቅምሽን መረጃ አልደብቅሽም ልጄ። ስለ እናትሽ ብዙም አላወራሽኝ፣ ስለ ወንድምሽ ግን አውርተሽኝ አትጠግቢም። ስሙ በየዕለቱ የምደጋግሚው ስለነበረ አልዘነጋሁትም። ኪዳን፣ አዎ ኪዳን ነው። ጀርባዬ ላይ በትልቁ የተነቀስኩት የወንድሜን ስም ነው ማለት ነው። ጥይምናውና ፈገግታው ያንቺን ነው ሲሉ ለመጀመሪያ ጊዜ ከጉልበታቸው ቀና አልኩኝ። እንዴ አባ ያውቁታል? አብሮኝ መጥቶ ያውቅ ነበረ አልኩኝ በጉጉት። አይ ልጄ እንደዛ አይደለም ልጄ፣ በስልክሽ ነው ምስሉን ያሳየሽኝ። ጠይም ሳቂታ የአልጋዬ ኮመዲኖ ላይ ያለው ፎቶ ነው የሚሆነው። ስልኬን እንዴት እንደምከፍተው ማወቅ አቅቶኝ መሳቢያው ውስጥ ያስቀመጥኩትን መስታወቱ የተሰነጣጠቀ ስልኬን ቀና ብዬ ጎንጤን አየሁት። ከተቀመጥኩበት እየተነሳሁ አባ ልሂድ በቃ ብመጣ አገኘዎታለሁ አይደል? አለሁኝ። ከቤቱ የት እሄዳለሁ? ወደ ሰማይ መልከት አደረጉ። በዓይንሽ ካጣሽኝ መልከ ጻዲቅ ጥሩልኝ በይ። የለበስኩትን እያጤኑ ለምስጋና እንደመጣሽ አምኜ አምላኬን አመሰግናለሁ አሉኝ። መጨረሻ ላይ የተናገሩት እንዳልገባኝ ገብቷቸው ፈገግ እያሉ ሁሌም ስትመጪ ሌጣሽን ያለ ክንብንብ ደግሞም የክፉ ነገር ምስል ያለበት ልብስ ለብሰሽ ነበረ። አንድ ዕለት ከጀርባው ትልቅ የእባብ ምስል ያለው ጃኬት አድርገሽ ምን ነው ልጄ ከጀርባሽ ፈልገሽው ነው ብልሽ ከእግዚአብሔር ጋር የታረኩ ቀን ለመስጋና ስመጣ ቀሚስ ለብሼ ነጠላ ደርቤ እመጣለሁ ብለሽ ነበረ አሉኝ። እቤት የሚደርስበት ሰዓት እርቆብኝ ከደረስኩ በኋላ ከስልኬ ጋር ተፋጥጫለሁ። ጭንቅላቴ ውስጥ ምስላቸው የሌሉ ነገሮች እንኳን ሲይዛቸው በደመ ነፍስ ምን ማድረግ እንዳለብኝ አውቅ ነበረ። ለምንድን ነው ስልኬን ምን ማድረግ እንዳለብኝ ግራ የገባኝ? ባትሪ ያለው አልመሰለኝም። እንዱለወይ አለኝ ጎንጤ። አለማወቄ ቢገባውም እንዳያስከፋኝ በመጠንቀቅ አይነት አቀበልኩት። ተቀብሎኝ ግድግዳው ላይ ተሰክቶ ገመዱ የተዝረከረከ ገመድ ብድግ ሲያደርግ የሚቀጥለው ሂደት ጫፉን ከስልኩ ላይ መሰካት እንደሆነ አውቃለሁ። የሆነ አለ አይደለ ሰው መንገድ ጠፍቶበት ልክ ቤቱን ሲያየው ይኸው እንደሚለው አይነት ነገር። አባ እግዚአብሔር ጭንቅላትሽን እንደ ሕፃን ልጅ ነጭ ወረቀት አድርጎ ሰጥቶሻል። የሚቀጥለው ዘመንሽን አስተካክለሽ ጻፊበት ይበሉኝ እንጂ እንደ ሕፃን ነጭ ወረቀት የሆነ ጭንቅላት እንዳልቀረኝ ያውቃለሁ። እንደ ሕፃን እንዴት እንደምበላ ከሃ አልጀመርኩም ወይም አፌ አልጠፋብኝም። መራመድ ለመቻል ከመዳህ አልጀመርኩም። እፍ ነው ባልባልም እሳት እንደሚፋጅ ሳየው አውቄያለሁ። ሽንቴ ልብሴ ላይ ይሁን ሽንት ቤት የምሸናው ሳላውቅ እላይ ላይ አልለቀኩም። ሱሪ ለመልበስ በአንገቴ አላስገባሁም ወይንም ጫማ ለማጥለቅ ግራ አልተጋባሁም። አልጋ ሳይ ይሄ መተኛ ነው ሳልባል ገልጬ ውስጥ ገብቼ ተኝቻለሁ። የጥርስ ብሩሽ ሳይ ምንም ሳልጠየቅ እጄ አንስቶ ጥርሴን ቦርሿል። ሁለት ስልኬ ለመጀመሪያ የሚያስችለውን ባትሪ ሲያገኝ ራሱ ከፈተ። እስክሪኑ ሲበራ ዘልዬ አጠገቡ ደረስኩና አነሳሁት። ያ አልጋ አጠገብ ያለ ፎቶ ላይ ያለው ልጅ አይኖቹ ያሉበት ፎቶዎች ይታያል። ራሱ ነው። ኪዳን ኪዳን ነው። ትልቅ ሰው ሆኖ ይህንን ምስል ሳየው እስከ አሁኑ ምስሎቹን በወረቀት ሳየው ከተሰማኝ የተለየ ስሜት ተሰማኝ። የሆነ የሚያፍን ፈንጠዝያ ልቤ ሰውነቴ ውስጥ ይነጥር ጀመረ። ስልኬን በችኮላ ብነካካው በኮድ ተዘግቷል። ተስፋ ቆርጬ መሬት ላይ እንደተቀመጥኩኝ እተይ ስልክዎትን በፊትዎ ነው ሲከፍቱ ያየሁት አለችኝ። እንዳልገባኝ አውቃ ስልኩ እጄ ላይ እንዳለ ወደፊት ስታቀርበው እውነትም ኮዱ ምልክቱ ተነሳ። የሚቀጥለው ፍለጋዬን ለማድረግ በረጅሙ ተነፈስኩ። ወዲያው ስልኩ በመደዳ የማያቋርጥ ተደጋጋሚ ድምፅ ያሰማ ጀመረ። ለምን እንደሆነ ድምፁ ረበሸኝ።
የሆነ ቀጥሎ መጥፎ ክስተት ይከሰት ይመስል ጭንቅላቴ ወጠረኝ። መሬት ላይ አስቀመጥኩት። የሆነ ግጭት ጭንቅላቴ ውስጥ የተከሰተ መሰለኝ። የሆነ የተኩስ ድምፅ ነገር። ምነው እትይ አመሞት እንዴ? አለችኝ። ወዲያውኑ አንቺ ሳትኖሪ እኮ ቤቱ ስርዓት አጣ። ታስተምርሃልና አለች ተናኜ በጣም በተገረመ አባባል አገጯን በእጇ ደግፋ ጎንጤን እያየች። እሷ ማንበብ እንደማትችል እንዴት አሰበች? እኔ እንዴት እንደሚያነብ እርግጠኛ ሆንኩ? አላውቅም። እሱ ተናኘን ቁጣና ግልምጫ ደባልቆ ለግሷት ወደ ንባቡ ሲመለስ የሚያነብበት ስልትና ፍጥነት ስለ እርሱ ብዙ የማላውቀው ነገር እንዳለ እንድጠረጥር አደረገኝ። ሜሉ መላ ሳይገባልኝ እኮ 2 ሳምንት ተቆጠረ። መታመምሽን በወሬ ሰማሁ። መጥቼ እንዳልጠይቅሽ ቤትሽን የሚነግረኝ አጣሁ። ብደውል ስልክሽ አሁንም ዝግ ነው። ራሱ ራሱ ሾካካ ነው ያልኩት አስቤው አልነበረም። ሁለቱም እኩል ሲስቁ አባባሌ ራሴንም አሳቀኝ። ጎንጤ ሳቁን ገታ። አዎ ራሱ ነው አለኝ። አንቺ በቅርብ የማትመለሺ ከሆነ ለዳዊት መላይን እንዲቆርስልኝ ንገሪልኝ። ዛሬ ሂጄ ስጠይቀው የማውቅልህ ነገር የለም ብሎ አባረረኝ። ሌላ ያልተመዘገበ ቁጥር እመቤት ነኝ ሜሉ፣ ያለፈውን ሳምንት ስትቀሪ ባይመችሽ ነው ብዬ አለፍኩ። ይህንን ሳምንት ስትቀሪ ግን አሳሰብሽኝ። በሰላም ነው? ሌላ ደግሞ ዳዊት የሚባል ሰው ካለ በኋላ ድምፁን ዝቅ አድርጎ እትይ ይህን ራስዎት ቢያነቡት ሳይሻል አይቀርም ብሎ ስልኩን ዘረጋልኝ። እትይ ነበር የሚሉኝ፣ እሱም እንደ ተናኜ እትይ ብሎ መጥራት መጀመሩ ቁልምጫ መሆኑ ነው። አንብበው ችግር የለውም መረ አልኩት። እስከ ዛሬ ከሚያውቀው የባሰ ምን ሊመጣ ይችላል ብዬ እያሰብኩ መቼም የገዛ የባሌን ፍሬዎች እንደ ቲማቲም ወይንም የብርቱካን ፍሬ ከዛፍ እንደ መቀንጠስ ቀለል አድርጌ ከሰውነቱ ቆርጬ ፖሊስ ጣቢያ ድረስ ከመውሰድ የባሰ ጉዳይ ሊኖር አይችልም። አየትይ ግድ የለዎትም ራስዎ ያንብቡት አለ እያመነታ ስልኩን የዘረጋበትን እጁን ሳይመልስ። ግድ የለህም አንብበው ስለው እያመነታ እሺ ካሉ አለ ብሎ እስከ ዛሬ ያላየሁበት አይነት የማፈር ይሁን የመቅለስለስ ያልገባኝ ፊት እያሳየኝ ማንበብ ጀመረ። የኔ ፍቅር ስደውልልሽ አታነሽም፣ ስትመጪ የምንጠጣውን እንዳትረሺ። በጣም ቆይሽ እኮ ፍቅር፣ በሰላም ነው ስልክ የማታነሺው? እሺ እሱን ተወውና ሌላ አንብብ፣ ኪዳን የሚል መልእክት የለም አልኩት። እኔም እንደ ማፈር እያደረገኝ ፍቅረኛ ነበረኝ፣ ቢያንስ የኔ ፍቅር የሚለኝ ሰው ነበረ እኮ ብሎ ጣቱን ወደ ላይና ወደ ታች ኪዳንን ፍለጋ ይፈትለው ጀመረ። አይ እትይ ኪዳን የሚል የለም። ምናልባት በሌላ ስም ይሆናል የመዘገቡት። ስም መመዝገቢያ ውስጥ ኪዳን የሚል የለም። እሺ እስቲ ሌሎቹን አንብብልኝና በሌላ ስምም ከሆነ ከመልእክቱ እንደርስበት ይሆናል አልኩት። ሌላ ያልተመዘገበ ቁጥር አሁንም እመቤት ነኝ ሜሉ፣ ያስቀየምኩሽ ነገር አለ እንዴ?
በባለፈው ንግግር የተቀይመሽ ከሆነ ግራ ገባኝ እኮ። ምንም ውስጥ ሆነሽ ቢሆንም መልእክትሽ ትልኪልኝ ነበረ። እንዲህ ጨክነሽብኝ አታውቂም። ብደውልም ስልክሽ አይሰራም። እባክሽን ቢያንስ ደህና መሆንሽን እንኳን አሳውቂኝ። የት እንዳለች ሜላት ነግረሃለች? አለ አሁንም እንደጨነቀው። በፍጹም በዚህ ስልክ ደውሉ ብቻ ነው ያሉን። Okay, well ቃሊቲ ማረሚያ ቤት ናት። አባባሉ እስቲ መልእክትህን እዛ ሂደህ ታደርስ እንደሆነ እናያለን አይነት ነው። እባክዎትን ካላስቸገርኮ ደውዬ እንደነበረ መልእክት ያድርሱልኝ ብሎ ዘጋ ስልኩን። እናቴ ልትሆን አትችልም። እናቴ እስር ቤት ምን ታደርጋለች? ታማ የለ? ጎንጤ ስልኩን ሲበረብር ስልኩ እጁ ላይ ጠራ። እትይ ዳዊት ይላል እየደወለ ነው አለኝ። ስልኩ ላይ አንዳች ነገር ያየ ይመስል እየፈረጠጠ። አንሳው አልኩት መልሼ እያፈጠጥኩ። ረግ ተዚያ ምልለው ብሎም ስልኩን ከፍቶ አድርጎ ጆሮዬ ላይ ለጥፎልኝ ለተናኘ እንድትወጣ በአይኑ ምልክት ሰጥቷት እሱም ወጣ። Oh my God, finally! በሀሳብ ከማለቄ በፊት ስልክሽን መከፈቱን ቴሌ ማስታወቂያ ሲልክልኝ አይኔን ነበር ማመን ያቃተኝ። ሜሉዬ የኔ ፍቅር ምን ባደርግሽ ነው እንዲህ የጨከንሽብኝ? ሃሎ እንኳን ሳልለው ያለማቋረጥ ይለፈልፋል። ትንሽ አሞኝ ነበረ አልኩት ጎንጤ ያለኝን አስታውሼ። Oh my God, ታዲያ አትደውይልኝም ነበረ? እሺ አሁን የት ነው ያለሽው? የት ልምጣ? ኦ አምላኬ! እሺ አሁን እንዴት ነሽ? የሚጠይቀኝ እንድመልስለት አይመስልም። የሆነ ልክ ያልሆነ ስሜት እንዲሰማኝ አደረገኝ። እቤት እንዲመጣ ስነግረው የቤቴን አቅጣጫ አልጠየቀኝም። ጎንጥ ዳዊት የሚባል ሰውዬ እዚህ ቤት መጥቶ ያውቃል? ሆስፒታል እያለሁኝ መጥቶ ጠይቆኝ ከሆነ አልኩት ወደ በረንዳው ብቅ ብዬ። እኔስ ጎንጤን ተናኜ እንደምትጠራው ጎንጥ ማለቴ ማቆላመጤ ይሆን? በፍጹም እትይ። በር በሩን እያየሁ ቆይቼ መጣ። አራት ጊዜ ባጣጥፈው ያለምንም መጣበብ ሰፋፊዎቹ ጅንስ ሱሪዎች የጎን ኪስ መሰስ ብሎ ጥልቅ የሚል ቀጭን ለመባል ራሱ መወፈር ያለበት አጭር ቀይ ስጋማ ቀልብ የራቀው የሆነ ጥላቢስ ነገር ነው። አሁን እዚህ ጋር ምን ይደረጋል? መቼም ወንድ ነው ብዬ አብሬው አልተኛም። ስላደመጡን ከልብ እናመሰግናለን። የዛሬው የመኖር አካፋይ የመሞት ሲሶ መንገድ መሃል ክፍል 6 ይህን ይመስል ነበረ። ስላዳመጡን አብረውን ስለነበሩ ከልብ እናመሰግናለን። በቀጣይ ክፍል እስከምንገናኝ ሰላም ያገናኘን። ይቀጥላል።
ሰላም ጤና ይስጥልኝ። የይፋት መልቲሚዲያ አድማጭ ተመልካቾች እንዴት ሰነበታችሁ? በይፋት መልቲሚዲያ የቅዱሳን ታሪኮችና ገድላት፣ የቀጥታ ስርጭትና ውይይት፣ አዝናኝና ቁም ነገር የሚያስጨብጡ አጫጭር ግጥሞች፣ አስተማሪ የህይወት ተሞክሮችና ሌሎችን ለሀገርና ለትውልድ ሊጠቅሙ የሚችሉ ፕሮግራሞችን ይዘንላችሁ እንቀርባለን። የምናቀርባቸው መረጃዎች በመመልከት መረጃዎች ከተመቿችሁ like እና share በማድረግ ለመረጃው መጠናከርና መስተካከል ያላችሁን አስተያየት እንድታስቀምጡልን በአክብሮት እንጠይቃለን። አብራችሁን በመሆን ለሚዲያችን ማደግ ስለምታደርጉት ሁሉ ድጋፍ እያመሰገን subscribe በማድረግ በየጊዜው የምንለቃቸው መረጃዎች እንዲደርሰው የደወል ምልክቷን እንዲጫኑ እንጠይቃለን። ቤተሰቦት ስላደረጉንና ጊዜዎትን ሰጠው ስለሚከታተሉን አሁንም በድጋሚ ክብረት ይስጥልን ለማለት እንወዳለን። አብራችሁን ሁኑ። ይፋት መልቲሚዲያም።